በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ብሮድካስት አገልግሎት ክፍል እየተዘጋጀ የሚቀርብላችሁ ሳምንታዊ መንፈሳዊ መርሃ ግብራችን ነው። መርሃ ግብራችን አሁንም ይቀጥላል። አብራችሁን ቆዩ። ከቅርብ ጊዜ ወዲህ በኢትዮጵያና በኤርትራ መካከል በመጣው ሰላም ምክንያት የህዝብ ለህዝብ ግንኙነቶች መጀመራቸውን እየተመለከትን እንገኛለን። መንፈሳዊ እንቅስቃሴዎችም አገልግሎቶችም በሁለቱም አቅጣጫዎች እየተሰጡ ይገኛሉ። ባሳለፍነው ሳምንት በክፍል አንድ መርሃ ግብራችን ፍኖተ ጽድቅ የጉዞ ማህበር ከአዲስ አበባ ጀምሮ በሰሜን አቅጣጫ እስከ አስመራ ድረስ ቤተክርስቲያናትን እያስጎበኘን ቆይቷል። ወደ ክፍል ሁለት መርሃ ግብራችን ከመሻገራችን በፊት እኛም ያየነውን አንድ ቅዱስ ቦታ ጥቂት እንበላችሁና ወደ መርሃ ግብሩ እንሄዳለን። በአስመራ ጫፍ ላይ የሚገኝ ቤተክርስቲያን ነው። የአስመራ ኮከበ ልዳ ቅዱስ ጊዮርጊስ ቤተክርስቲያን ይባላል። ይኸውም ቤተክርስቲያን በ1257 ዓመተ ምህረት ተመስርቷል። አርባዕተ አስመራ ወይም ገዛ ሽለለ መስርተውታል። አስቀድሞ በጥላ ስፍራ ላይ አገልግሎት ሲፈጽም ቆይቶ በ1927 ዓመተ ምህረት ከፍ ብላ የምትገኘው ህንፃ ቤተክርስቲያን ታንጻ ነበር። አሁን የሚገኘው ኮከበ ልዳ ቅዱስ ጊዮርጊስ ቤተክርስቲያን በአጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ዘመነ መንግስት በ1964 ዓመተ ምህረት ተመርቆ አገልግሎት በመስጠት ላይ ይገኛል። ቤተክርስቲያኑ ከአስመራ ወደ ምጽዋ በሚወስደው መንገድ ላይ የሚገኝ ነው። እንግዲህ ቦታው ድረስ ሄደን ተመልክተነዋልና የቻላችሁም ቦታው ድረስ በመሄድ በረከቱ እንድታገኙና እንድትጎበኙ መልእክታችንን እናስተላልፋለን። እንግዲህ ፍኖተ ጽድቅ የጉዞ ማህበር የጉዞ ማስታወሻውን ያስቃኘናል። እስኪ በጋራ እንከታተል።
ፍኖተ ጽድቅ መንፈሳዊ የጉዞ ማህበር አስተባባሪ ነው እርሶ። አሁን አብረን እየተጓዝን ነው። ማህበሩ ማን ነው? ከዚህ በኋላ የሚኖሩን ፕሮግራሞችስ ምን ይመስላሉ? የሚሉትን ነገር ይንገሩ።
እሺ፣ ማህበሩ ረጅም ጊዜው ነው። ያው እኛ እንኳን ከተተካን ብዙ አመት ሆኖናል። ስለዚህ በየአመቱ በተለይ ደግሞ እንደዚህ በየአመቱ የማይቀሩ የአክሱም፣ የላሊበላ፣ የግሸን ማርያም እነዚህ ጉዞዎች ላይ በየአመቱ አዳዲስ ነገሮችን እናመጣለንና እዚህ ቦታ ላይ አሁን ስንመጣ ቅርብ ጊዜያችን ነው። አንድ 7 አመት ምናምን ቢሆን ነው። ከዛ በፊት ወደዚህ ቦታ አንመጣም ነበረ። አብረው አጽባን የተወሰኑትን ነገሮች ብቻ ነበረ። ግን በየአመቱ ጊዜያችንን እያሻሻልን መነሻችንን እያሻሻልን ነው እና አሁን ብዙ ነገሮችን ማካተት እየቻልን ሄድ ነው እና እነዚህ ቦታዎች ላይ ደግሞ ስንመጣ እንዳልኩ አንድ 6 7 አመታችን ነው። አሁን ደግሞ ዘንድሮ ደግሞ በተለየ ሁኔታ ደግሞ ሌሎች እድሎችን ጨምሮ ጊዜያችንን ጨምረን ስለዚህ የመነሻ ጊዜያችንንም ሰፋ አድርገን ወደ ኤርትራም ሳይቀር በዛ ያሉ ገዳማቶቻችን በፊት እዚህ በኩል ነው፣ ከዚህ በኋላ የኢትዮጵያ ድንበር ነው፣ ከዚህ በኋላ ማለፍ አትችሉም እንባል የነበረውን ቦታዎች ሁሉ ዛሬ ያለምንም ከልካይ ሰንጥቀን አልፈን እስከ ኤርትራ ድረስ በታሪክ የምናውቀውን በታሪክ የሰማናቸውን በኤርትራ ውስጥ ያሉ ገዳማቶቻችንን ሁሉ ሳይቀር ሄደን አይተን ተሳልመን የምንመለስበት። እኛ እንግዲህ ያው ከረጅም ጊዜ እንትን በኋላ ያገኘነው ነገር ቢኖር በተለያዩ ጊዜያቶች አዳዲስ ነገሮች መጨመራችን ነው እና ሰዎች ከኛ ጋር ተደጋጋሚ እንኳን ሲመጡ አይሰለቹም። ፕሮግራሙም እየተሻሻለ የምንደርስባቸው ቦታዎች እየጨመሩ ነው የሚሄዱት እና ይሄኛው አቡነ ማታ ነው። ሌሎች ደግሞ እንደዚሁ የምንደርስባቸው ቦታዎች አሉ። በዚህ አመት እንኳን ጊዜ አጥሮን ያልደረስንባቸውን ደግሞ በሚቀጥለው አመት የምናያቸው እንዲሁም ደግሞ ልዩ ፕሮግራሞች ሁሉ በጉዞ የተካተቱ እንደዚህ አይነት ነገሮች ናቸው።
ጥሩ ጊዜ እንደሚኖረን እገምታለሁ። አመሰግናለሁ።
እኔም አመሰግናለሁ።
ትግራይ አካባቢ ካሉ በርካታ ገዳማት ጥቂቶቹን ተመልክተን በዛላምበሳ በኩል ወደ ኤርትራ ገብተናል። አስመራ ከተማ እንደደረስን ከተማው ውስጥ የምትገኘውን አስመራይቲ ቅድስት ማርያም ቤተክርስቲያን ተሳልመን ከእመቤታችን በረከት ተካፍለናል። ቀጥሎ የጉዟችን መዳረሻ ያደረግነው አስመራ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ነው። በዚህ ቅዱስ ስፍራ የአስመራ እናቶች በልዩ አጠራሩ የዕዳጋ ሐሙስ ነዋሪዎች እንግዶችን ተቀብለው አስተናግደዋል።
አመሰግናለሁ። ግብረ አጽብሃ መረሳ እባላለሁ።
አመሰግናለሁ። ሽመልስ በሉ እባላለሁ።
አሁን በኤርትራ ጉብኝታችን አስመራ አድረን ደብረ ቢዘን እየደረስን ነው የምንገኘውና የነበረው ስንመጣም በመንገድ ላይ የነበረን ነገር አሁንም ያለው ነገር ምን ይመስላል?
ጉዕዞና ጽቡቕ እዩ፣ ብጣዕሚ እንዲያስደስት እዩ። ኸዚ እዚ እንወፀ ኣለና መንገድ ለኣና ልፅድቂ ይኾነና፣ ልበረከት ናይ መፃና እዩ። በረከትና ከይጎድል ምብርታት ኣለና፣ ምብርታዕ ኣለና።
እግዚአብሔር ይመስገን። እግዚአብሔር የሰይጣን ክንፉን ሰብሮልናል። ይህ ህዝብ ለ20 ምናምን ዓመት ሳይሆን ለ20 ደቂቃ ተለያይቶ የሚገባው ህዝብ አልነበረም። ግን ለ20 ምናምን ዓመት ተለያይቶ ነበረ። ያም ከማዶና ከማዶ ሆኖ እየተላቀሰና እናትና ልጅ የተለያየበት ዘመን ነበረ። አሁን ግን እግዚአብሔር በጊዜውና በሰዓቱ ሁሉን አስተካክሎ የሰይጣን ክንፉን ሰብሮልን አንድ ህዝብ፣ አንድ ሀገር፣ አንድ ሆነናልና እግዚአብሔር ይመስገን። በዚህ እግዚአብሔር እናመሰግነዋለን።
በጉዟችን ምን ምን ታዘባችሁ?
ግን ብጉዕዞና ጽቡቕ ርኢና፣ ጽቡቕ ተንግዶ ገይሮምልና፣ እግዚኣብሔር ይስጣቸው። ሓው ለሓው ተረኻኺቡ፣ ተመራሪቑ ጽቡቕ ሓዲርና። ኸዚ ደሞ ጉዕዞና ጀሚርና ኢና።
እንደዚህ አይነት የጉዞ ማህበሮች እንደው መንግስትም እርዳታ እያደረገላቸው በቤተ ክህነትም ትልቅ እርዳታና ድጋፍ እየተሰጣቸው ቢስፋፉ ጥሩ ነው። እንዲህ አይነቶችን እየተስፋፉ ቢሄዱ ለሀገራችንም ስም ያስጠራሉ፣ ቤተ ክርስቲያናችንንም ያስከብራሉ፣ ገዳማቶቻችንንም ያስተዋውቃሉ። እኔ አሁን ዛሬ ብዙ ያላወቅኳቸውን ገዳማቶች ትግራይን መሬት በስራ ምክንያት ብዙዎችን ዞሬያቸዋለሁ፣ አይቻቸዋለሁ። ግን አንዲትም ቀን እነዚህን ቦታዎች አላየኋቸውም። አሁን ግን ብዙ ነገር ተምሬያለሁ።
አመሰግናለሁ።
እሺ፣ እናመሰግናለን። አመሰግናለሁ።
ከአስመራ ከተማ እስከ ደብረ ቢዘን ገዳም በመኪና የ1 ሰዓት ጉዞ ተጉዘን በእግር ደግሞ 2 ሰዓት አካባቢ የሚወስድ መንገድ አለው። እንደምትመለከቱት አሁን ግማሽ አካባቢ ነው የምንገኘው። ይሄንን ተራራ መውጣት ይጠበቅብናል። እንግዲህ ደብረ ቢዘን ገዳም ከ80 በላይ መነኮሳት የሚኖሩበት ገዳም ነው። በግልጽ ሶስት ቤተክርስቲያን ይገኙበታል። ዛሬ ወንዶች ብቻ ነው ወደ ደብረ ቢዘን ገዳም እየተጓዝን ያለን፣ ሴቶች ምክንያቱም ገዳሙ ድረስ መምጣት አይችሉም ወይም መግባት አይቻልም። ፍኖተ ጽድቅ የመንፈሳዊ ጉዞ ማህበር አስተባባሪ የሆኑት ዲያቆን እንዳለ አጠገባችን ይገኛሉ። ስለ ጉዞ አንዳንድ ነገር እንዲነግሩኝ እጋብዛቸዋለሁ። ዲያቆን እንዳለ አመሰግናለሁ። እንግዲህ ከአገር ውስጥም ኢትዮጵያም በከፊል እየጎበኘን መጥተናል። አሁን ደግሞ ኤርትራ ገብተን ደብረ ቢዘን ነው ደርሰን ያለ ነውና እርስዎ ልምድ አለዎት በማስጎብኘት ማለት ነው። ያሁኑ ከዚህ በፊት ያደረጉት ከነበረው ጉዞ ለየት የሚያደርገው ምንድን ነው?
ይሄኛው ለየት የሚያደርገው ምንድነው ከዚህ በፊት ያው ደብረ ቢዘን ገዳምን የምናውቀው በዝና ነው፣ በታሪክ ነው እንጂ እንደዚህ መተን እንስመዋለን ብለን አልመንም አናውቅም። እና ያው እግዚአብሔር ጊዜው ሲደርስ ያው አየን። እንግዲህ ዛሬ ደግሞ ያው ትንሽ ይቀረናል። እስካሁን ግማሽ መንገድን ያህል መተናል። ይህን የምናየውን የቀረውን ተራራ ከወጣን በኋላ ደግሞ እንግዲህ በጉጉት የምንጠብቀውን ታላቁን ገዳም እናያለን። በዛውም ደግሞ በረከታችንን እንቀበላለን።
ማታም አስመራ እንግዲህ የአስመራ እናቶች ባረፍንበት መጥተው በእልልታ ምግብ በመያዝ ሲጠይቁን ነበረና እንዴት አገኙት?
አዎ፣ ይሄኛውን እኛም አልጠበቅነውም ነበር። እኛ ብዙ ጊዜ በጉዞ ላይ እንደዚህ አይነት ቦታዎች ላይ ስንሄድ ምግብ አዘጋጅተን ነው የምንሄደው፣ ከነ ምግብ ነው። ምክንያቱም አንደኛ ሰው እንትን ሌላ ቦታ ነው የምንሄደው፣ ምንም አናውቀውም። ሁለተኛ ደግሞ ሰውም ደግሞ መቸገር የለበትም፣ ግብይታችንም ይለያያል። ስለዚህ እንደዚህ እንደዚህ አይነት ነገሮች ስላሉ ብዙ ጊዜ ምግብ በሌለባቸው ቦታዎች ላይ እናዘጋጃለን። እና እኛ ምግብ ለመስራት ስንንደፋደፍ፣ ለማዘጋጀት ስንንደፋደፍ የአካባቢው ሰው ከምኔው እንደሰማ በቃ በዛ ቅጽበት ውስጥ ከየት እንዳመጡት አይታወቅም። እና ብዙ ጊዜ እንደውም የሰማነው የነበረው በጣም ምግብ ውድ እንደሆነ፣ እንደማይገኝ፣ ችግር እንዳለ ነበርና አሁን ግን ሰው በቃ ከየት እንዳመጣው አምባሻውን፣ ሻዩን በቃ ከየቤቱ በቃ አንቺ ምናምን እያሉ ደግሞ ያው በትግርኛ ነው የሚያወሩት እና ከያለበት ቡናውን ምኑን አምጥተው በቃ ከኛ ጋር ሲያጫውቱን እንዴት ነበረ ምናምን እያሉ እንደገና ስንዘምር ደግሞ አይተው የድሮ ትዝታ እየመጣባቸው ሲያለቅሱ ነበረ በእንባ ሁሉ። እና እንደዚህ አይነት ፍቅሮችን ያው በእርግጥ ይሄ ነገር በትግራይም አለ። በትግራይም ብዙ ቦታ በመቀሌም እንዲሁም ደግሞ አንዳንድ ቦታዎች ላይ አቀባበል ያደርጉልናል። ምግቡን አዘጋጅተው እግራችንን አጥበው አጥበው ደግሞ ሲጨርሱ ስመው፣ በጎንደርም እንደዚሁ አለ እና እነዚህ እነዚህ አቀባበሎች አሉ። የነዚህ ለየት የሚለው ምንድነው? በቃ በናፍቆት ነው እና በጣም በቃ ስሜታቸውን መቆጣጠር አቅቷቸው ስንዘምር ያለቅሱ ነበረ። እና አብረውን ሲዘምሩ ምን ብለው እስከ ማታ 6 ሰዓት ድረስ በቃ አንሄድም ብለው አብረውን ያመሹት። ዛሬ ደግሞ ያው በጠዋት ጉዞ ነበረብንና ወደዚህ መተናል። አሁን ደብረ ቢዘንን ደግሞ ካየን በኋላ ገና ወደ ምጽዋም ደግሞ እንሄድና የቀሩትን አብያተ ክርስቲያናት እያየን ጉዟችንን እንቀጥላለን።
ከዚህ በኋላም እንግዲህ እንዳለ ጉዞውን እያስተባበሩ አብረውን ቆይታ ስለሚያደርጉ ሌሎች ተጨማሪ መረጃዎችን እንደሚሰጡን ተስፋ አደርጋለሁ። አመሰግናለሁ።
እኔም አመሰግናለሁ።
ከዚህ በኋላ ደግሞ ገዳሙ ጋር ደርሰን አባቶችን እየጠየቅን ወይም ደግሞ አባቶች ብዙ መረጃዎችን ስለ ገዳሙ ይነግሩናል። ጉዟችንን እንቀጥላለን። ደብረ ቢዘን ገዳም በ1361 ዓመተ ምህረት በአቡነ ፊልጶስ የተመሰረተ ገዳም ነው። በዚህ ታላቅ ገዳም ውስጥ ከ80 በላይ መነኮሳት፣ ከ150 በላይ የአብነት ተማሪዎች ይገኛሉ። በአንድነት ገዳም ውስጥ ካሉት ሶስት አብያተ ክርስቲያናት መካከል አጼ ኃይለ ሥላሴ በ42ኛው የንግስና ዓመታቸው ጥር 26 1965 ዓመተ ምህረት ያሰሩትን አቡነ ዮሐንስ ቤተ ክርስቲያን ተመልክተናል። ከተመሰረተ 651 ዓመታትን አስቆጥሯል። የዚህ ታላቅ አንድነት ገዳም ዓመታዊ በዓልም ነሐሴ 5 ቀን በድምቀት ይከበራል።
በ42 ዕድሜያቸው በ1361 ዓመተ ምህረት እዚህ ነው ገዳም ከ16 መነኮሳት አብረው የቆረቆረ እዚህ ገዳም። አንዳንድ ደግሞ እንደሚሉን በባዜን ቢዘን ተብለዋል ይባላል። ባዜን በእንትኑ ጌታ ሲወለድ 9 ዓመት ነግሶ ነበር አክሱም።
አዎ፣ በባዜን ቢዘን ተብሎ የተባለ ይነገራል። በባዜን ቢዘን ነው። ቢዘን ማለት ሚዛን ማለት ነው። ሚዛን ማለት ነው። የጽድቅና የእንትኑ ሚዛን ነው። እኩላችን ደግሞ ግብራችን ሁሉ በሚዛን ነው። መቁነናችን ደግሞ ለእናንተ ሲሰጥ በቃ ሁሉ በትክክል በመቁነን ነው። በቃ ተማሪና አበምኔት ሳይቀር ምን ልዩነት የለንም። በቃ አንድነት ነው። የገዳም አንድነት ነው። በቃ 50 ዓመት የደረገ አንድ ዓመት ቢመጣ በኋላ አንድ ቀን እንኳን እኩላችን በቃ መቁነን አንድነት ነው። በቃ የገዳሙ ስለዚህ በአንድነት ነው የሚቀመጥ። እዚያ ሲኖር አቡነ ፊልጶስ ከእሳቸው ጋር የመጡ 16 መነኮሳት ትላልቆች ናቸው የነበሩ። ከእሳቸው አንዱ አባ ፍሬምናጦስ የሚባል እዚያ ድንጋይ ያመጡት ለክብረ በዓሉ የሚማውኳ የነበረው ዛሬ ነው የተወት። አባ ስልዋኖስ የሚባል ደግሞ የጌታ እግር ያጠቡ ነው። አባ ናርዶስ የሚባሉ በጥላቸው ዘንዶ የገደሉ ነው የሚባል ከስንክሳር ደግሞ አለ።
አመሰግናለሁ። ሁላችንም ከአዲስ አበባ እዚህ ድረስ መጥተን ዛሬ ደብረ ቢዘን ነው የምንገኘውና በእርግጠኝነት ሁላችንም ደስ ብሎናል። ግን መስማት ስላለብኝ የእናንተ ስሜት ምን ይመስላል? ከስማችሁ ጀምሬ እያስተዋወቃችሁ ንገሩ። ማን ልበል?
ኢሳያስ እባላለሁ።
እስኪ ንገረኝ ያለው ነገር።
እሺ፣ በጣም ደስ ይላል። ብቻ ለማመን ይከብዳል ያየሁትን ነገር። በጣም የእግዚአብሔር ስራ ነው። በጣም ደስ ይላል። በጣም ደስ ብሎኛል። ደስታዬን እንዲህ በቃላት መግለጽ አልችልም።
ሰለሞን እባላለሁኝ። በጣም ነው ደስ ያለኝ የሁለቱ መንግስቶች መታረቃቸውና ይህን ህዝብ እንትን ታርቆ በመምጣታቸው እና ወደፊትም የኢትዮጵያ ህዝብ በሙሉ እንደሚመጡ እርግጠኛ ነኝ እና በጣም ደስ ብሎኛል።
እሺ።
እኔ አስፋወሰን እባላለሁ። በጣም ደስ የሚል ነገር ነው ያየሁት። የኢትዮጵያ ሕዝብ ይሄን ነገር እየመጣ ቢጎበኝ በጣም ደስ የሚል ነገር ነው። ይሄን ቢያዩት ለሁሉም ጽድቅ ነው እና በጣም አመሰግናለሁ።
እሺ፣ ክብሮም እባላለሁ። ያው የመጣ ነው ከአዲስ አበባ ነው። ያው ደስ ይላል። ሁለተኛ ዋልድባ ነው ብዬ ነው ማስበው። ይሄንን እንደ ዋልድባ ገዳም ነው። በጣም ደስ ይላል። ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ መጥቶ እንዲያየው በዚህ አጋጣሚ ጥሪዬን አስተላልፋለሁ።
እሺ፣ መለሰ እባላለሁ። ከቡታጅራ ነው የመጣሁት። ደስ የሚል ጉዞ ነው። እኔ ሰባቴ ነው የተጓዝኩት። ለየት የሚያደርገው ኤርትራ መጥቼ እውነት እንዲህ የተቀደሰ ስፍራ በማየቴ በጣም እጅግ በጣም ነው ደስ ያለኝ። ስለዚህ የኢትዮጵያ ሕዝብ እውነት እዚህ ቦታ መጥቶ ገዳማቱ በረከት አፍሶ ቢሄድ ደስ ይለኛል ብዬ ነው ማምነው። አመሰግናለሁ።
እዚህ አጠገቤ ከሚገኙት መካከል መንገድ ላይም ስናወራ ነበረና እዚህ ቅድም ስሜትዎትን ነግረውኛል ምን ይመስል እንደነበረ በጉዞ እያለን ማለት ነው። አሁን ደግሞ ያለው ነገር ካዩ በኋላ ያለው ነገር ምን ይመስላል?
አመሰግናለሁ። ሽመልስ በልሁ እባላለሁ። ቅድም ያው የተወሰነ ትንሽ ተነጋግረን ነበር። አሁን እዚህ ከመጣሁ በኋላ ደግሞ ደስታዬ እጥፍ ድርብ ሆኗል። በእውነቱ እነ አፄ ኃይለ ሥላሴ የሰሩት ታሪክ ትልቅ ነው። የእነ አፄ ኃይለ ሥላሴን ፈለግ ተከትለው ደግሞ አሁን ያሉት መንግስታቶችም የእነሱን ፈለግ ተከትለው እንዲሄዱልን፣ ድንበር የሚባል ነገር እንዲቀር፣ ሁለቱ ህዝቦች አንድ ህዝብ ስለሆኑ እነዚህ ህዝቦች ምንም አጥርና ወሰን ባይኖራቸው የእግዚአብሔር ፍቃዱ ቢሆን ያው እንደ እግዚአብሔር ፍቃድ እግዚአብሔር መንገዱን ከፍቶልናል። አሁን ከዚህ በኋላ ይሄንን የተከፈተ በር መጠበቅ ያለበት መንግስት ሳይሆን ህዝብ ነው። ይህ የምታዩት ፍኖተ ጽድቅ ይባላል። የኔ ማህበር የመጣሁበት በጉዞ ማህበሬ። እነዚህ ሁሉ ሁላችሁ ምስጋና ይገባችኋል። እናንተም ይሄን ዳገት ደከመኝ ሰለቸኝ ሳትሉ፣ ፀሐዩን፣ ውርጩን፣ ድካሙን ሳትሉ ሳይደክማችሁ እዚህ ያደርሳችሁ እናንተም ይሄን ለመቅረጽ በመብቃታችሁ ልባዊ ምስጋና ይገባችኋል። በእግዚአብሔር ስም እግዚአብሔር ከዚህ የበለጠ የምትሰሩበትን ብርታትና ኃይሉን ይስጣችሁ። እግዚአብሔር ያቆያችሁ፣ እግዚአብሔር ያኑራችሁ። እናመሰግናለን። በሰላም ወደ ሀገራችን ያግባን። ድል ለኢትዮጵያና ለኤርትራ ሕዝብ ይሁን።
ምጽዋ ቅድስት ማርያምና መድኃኔዓለም አብያተ ክርስቲያናት ከደብረ ቢዘን አንድነት ገዳም መልስ የሄድንባቸው ቅዱሳት ስፍራዎች ናቸው።
እኔ ንግስት አጎስ እባላለሁ። ከአዲስ አበባ ነው የመጣሁት። በእውነቱ አስመራ ስገባ የተሰማኝ ደስታ ልዩ ነው። ከዛም በላይ ያለው ገዳማት ታሪካዊ አገር መሆኗና የሃይማኖት አገር መሆኗ በጣም ደስ ብሎኛል። በተረፈ ደግሞ ምጽዋ ስመጣ ደግሞ የተለየ ስሜት ነው የተሰማኝ። የህዝቡ አቀባበል በጣም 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 ልዩ ነበረ። እንጀራ የለም ተብሎ የተባለው በሰሃን 20 15 ሰሃን ተደርጎ ወጥ ተደርጎ ጧት ሻይ ዳቦ፣ ከዛ ደግሞ ምሳችንን ምንጣፋችንን አንጥፈው እግራችንን አጥበው ለገላችን ውሃ ሙቀው ነው የተቀበሉን እና በጣም ደስ የሚል ነው።
እሺ፣ እርሶም አለ?
አሰለፈች ከበደ እባላለሁ። እኔም ያው በመንፈሳዊ ጉዞ ነው ወደዚህ የመጣሁት። እኛ የምንሰማው የነበረው ችግር አለ፣ በቃ የምትበሉትም ራሱ ችግር አለ ብለው ሲነግሩን፣ እዚህ ስንመጣ ደግሞ በትሪ ሙሉ ነው እንጀራ፣ እንደ እናቶቻችን፣ እንደ አያቶቻችን፣ እንደ ቅድመ አያቶቻችን እንጀራ በትሪ ሞልቶ እሱ ላይ ያላቸውን ወጣ ወጦች ድፍት አድርገው ከእንባ ጋር አልቅሰው የሚያስለቅሱ ልዩ ፍቅር ያላቸው ናቸው ኤርትራውያን። እና በጣም እጅግ በጣም እና እንደውም ጥሩ አጋጣሚ ነው ይሄ እነሱን ለማመስገን ማለት ነው። እና ኪዳነ ምሕረት ቤተክርስቲያን ነበረ የመጀመሪያ ያረፍነው። ከምሳ እስከ እራት ከእልልታ ጋራ ከደስታ ጋራ በቃ ልገልጸው በማይችል ፍቅር ነው የተቀበሉንና ስንሄድ ደግሞ እስከ መጨረሻ መኪና ድረስ እያለቀሱ እንደዚህ ቻው ቻው እያሉ ነው የሸኙንና ከዛ ደግሞ ወደዚህ ስንመጣ በጆሮ ስንሰማ የነበረውን በአይናችን ቀይ ባህራችንን ማየታችን ደግሞ እጅግ በጣም ከሚባለው በላይ ያስደስታል። ገብተን ቀይ ባህራችንን አይተነዋልና እግዚአብሔር ይመስገን ለዚህ ያበቃን አምላክ ክብር ምስጋና ይድረሰው።
እርሶንስ ማን?
ወርቄ ደፋር እባላለሁ። ከአዲስ አበባ ነው የመጣሁት፣ ከቄራ ከድሮ ከበክተራ ማለት ነው። እዚህ አስመራ ስገባ በጣም ነው ደስ ያለኝ። የሰፈሬ ልጆች አገኘሁኝ። ከ20 ዓመት በፊት የማውቃቸው ልጆች አግኝቼ አልቅሰው ምግብ ይዘው መጥተው እቃ ስጦታ ሰጥተውኝ የአስመራ ሕዝብ ያየን እንደ ቤተሰብ እንጂ እንደ እንግዳ አይደለም ያየን። በቃ እንደ ቤተሰብ እንደ እናቱ ልጅ ነው ያየን። እኔ ፍቅር አይቻለሁ፣ የሰው መውደድ አይቻለሁ። አስመራ ላይ ያየሁት በጣም ለየት ያለ ነው። እግዚአብሔር አሁንም ሰላም ያድርገን። ፍቅርና ሰላም አስመራ ላይም ኢትዮጵያ ላይም ይዝነብ። እግዚአብሔር ሰላም ያደርገን። በእውነት በዚህ በመንፈሳዊ ጉዞ ይሄንን መተን በመጎብኘታችን በጣም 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 ደስ ብሎኛል። እግዚአብሔርን አመሰግናለሁ። መንግስታችን አብይ አህመድን አመሰግናለሁ። ይሱን አመሰግናለሁ። አመሰግናለሁ። ቻው።
እኔም አመሰግናለሁ። ከኢትዮጵያ ወደ ስፍራው ለበረከት የተጓዘው ሁሉ ምጽዋ በሌላ አጠራሯ ባጽዕና አካባቢውን ጎብኝተዋል።
ሰው እንግዲህ ረጅም ርቀት ተጉዞ ገዳማትን ከጎበኘ በኋላ አሁን እየተዝናና ነው የሚገኘው። የነበረው ፍቅር የነበረው በእንባ መተቃቀፍ እጅግ የሚገርም ነበረ። ከዚህ በኋላ ጉብኝታችን የሚሆነው እንደገና ወደ ኢትዮጵያ ተመልሰን ግማሹን የኢትዮጵያ ክፍል ያልጎበኘናቸውን ግማሹን የኢትዮጵያ ክፍል እየጎበኘን ወደ ኢትዮጵያ የምንመለስ ነው። በነገራችን ላይ ስንመጣ ከመቀሌ ውቅሮ፣ ከውቅሮ ደግሞ ሀውዜን እንደገና ወደ አዲግራት ተመልሰን ወደ አስመራ የገባ ነው። አስመራ እጅግ በጣም ደስ የሚል ጊዜ አሳልፈናል። በነገራችን ላይ ሁሉም ኢትዮጵያውያን ወደ አስመራ እየመጡ በጣም እኛ ጥቂቶቹን ገዳማት ነው ዋና ዋናዎቹን ገዳማት ነው የጎበኘ ነው። በጣም በርካታ ገዳማት አሉ። እነሱን እንዲጎበኙ በዚህ አጋጣሚ መልእክት ነው የምናስተላልፈው። እኛ በጣም ደስ ብሎናል። በእንባ በመዝሙር ነበረ የተቀበሉን።